አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ አልሐምዱሊላህ። በያላችሁበት በዓለም ዳርቻ የምትገኙ እህት ወንድሞቼ ሰላምና ደስታ፣ ፍቅር፣ አንድነት ውዴታ ነው ብስቼ ለእናንተ ተመኝቻለሁ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ ይጠብቀን፣ ሀገራችንንም ሰላም አላህ ያደርግልን። እንግዲህ ዛሬ እየጠፋሁ ተቸገርኩኝ። እንግዲህ ዛሬ እስቲ በአንድ ጥያቄ መጥቻለሁ። ጥያቄ ለእኔ ግር ስላለኝ ከዚህ በፊት እኔም አላማ የነበረ ስራ ነበረ እና ዛሬ ላይ ደግሞ በአንዲት በሙስሊማ እህቴ ይሄ ስራ ይቻላል ብላ በዚሁም ኮርስ ወስዳ ተመርቃ ሚዲያ ላይ ለቃ ይቻላል፣ የማይቻል ነገር የለም ብላለች። በመጀመሪያ ላይ congratulation ብያለው እህቴ ዙዙ ማለት ነው። እንኳን ደስ አለሽ። ደስታሽ ደስታዬ ነው። ምክንያቱም የስደት እህቶቼ በተለይ በተለይ ስደት ላይ የምትኖሩ እህቶች ከምንም በላይ ከምንም በላይ ደስታችሁ ደስታዬ ነው። ያስደስተኛል ደስታችሁ ከራሴም በላይ ደስታ። ስደትን እንግዲህ የቀመሰች እህት ደስተኛ ሆና ፈክታ ለብሳ አምሮባት ህይወቷ ተሳምሮ ማየት ትልቅ ነገር ነው እና እህቴ ዙዙ እንኳን ደስ ያለሽ በመማርሽ መቻልን ሁሉም ነገር እንደሚሆንን አሳውቀሽናል፣ አሳይተሽናል። ለእኛም ሞራል ነው። ነገር ግን አንድ ጥያቄ ያለኝ ላንቺ ማለት ነው እና ውድ ቤተሰቦቼ share share እያደረጋችሁ ለእህት ዙዙ አድርሱልኝ፣ ወይም ደግሞ እናንተም ጋር መልሱ ካለ ይሄ መልስ ነው የምትሉት ነገር ካለ comment ላይ አሳውቁኝ። ይሄን ነገር ልልበት የፈለግኩት ከዚህ በፊት ይሄ ስራ የራሴ ምኞት ነበረ። ማለት በውበት ሳሎን ተመርቆ ወይም ደግሞ ኮርስ ወስዶ ወደፊት የመስራት እቅዱ ነበረኝ ማለት ነው። ነገር ግን እንደዚህ ብዬ ሳማክር በአንዳንድ እህቶችም በኡስታዞቻችን በአሊሞቻችንም ስንሰማ በእስልምና ላይ የውበት ሳሎን የማይፈቀድባቸው መንገዶች አሉ። ያ ማለት ደግሞ እስልምና ብቻ ሳይሆን ያው በክርስትና እምነትም አይፈቀድም። በነገራችን ላይ ብዙ የማይፈቀዱ ነገሮች በራሳችን ጊዜ የምናደርጋቸው አሉ። ለምሳሌ በክርስትናም ጥፍር መቀጠል አይቻልም፣ በዊግ መሰራት አይቻልም፣ በሱሪ መሄድ አይቻልም። በቃ ክርስትና እምነትም ሴት ልጅ ተሸፋፍና ትሄድ ነው የሚለው፣ አለቀ። ነገር ግን ያው በራሳችን ጊዜ አላህ ልቦና ይስጠን፣ አላህ ቀጥተኛው መንገድ ይምራን ለሁላችንም። በራሳችን ጊዜ የምናደርጋቸው ነገሮች ደግሞ ዋጋ ያስከፍሉናል እና ወደ ገደለ ወደ መጣሁበት ሀሳቤ ሲሄድ እህቴ ዙዙ ይቻላል፣ የመኖሪያ ፈቃድ ያላችሁም እንደዚህ ኢጃዛ የምትወጡም ጊዜያችሁን ያልሆነ ቦታ ከምታባክኑ ብራችሁን መስዋዕት አድርጋችሁ ጊዜያችሁን መስዋዕት እረፍት ቀናችሁን መስዋዕት አድርጋችሁ ይቻላል፣ የማይቻል ነገር የለም እያለች ነው። በትክክል አዎ፣ ለእኛ ትልቅ value ትልቅ ቦታ አለው በእንደዚህ አይነት በመስራትሽ። ነገር ግን ትልቅ የውበት ሳሎን ከዚህ በፊት ተምሬ ከፍታለሁ ነበረ ምለው፣ አሁን ግን ተምሬ ቀረና ከፍታለሁ የሚለው ነገር አለኝ። ሀገሬ ገብቼ ትልቅ የውበት ሳሎን ከፍታለሁ ብለሻል። ስሪ፣ መስራትሽ አይደለም እዚህ ጋር ግን እንዴት ነው ከእስልምና ጋር አነጻጽርሽ ነው ይህን ኮርስ ስትወስጂ እስልምናሽ ጋር አይጋፋብሽም ወይ? እስልምናሽን አይጻረርም ወይ? በኢትዮጵያ ምድር ላይ መቼስ የውበት ሳሎን ከፈት ትልቅ የውበት እንቺ እንግዲህ አላማ ያለሽ ትልቅ የውበት ሳሎን ማለት በዊግ መሰራትን፣ ጥፍር መቀጠልን፣ ቅንድብ መቀንደብን ከዛም አልፎ ተርፎ ደግሞ ባዞችም ሊኖሩ ይችላሉ። ኢትዮጵያ ላይ ማሻላ በአሁኑ ሰዓት በጣም እየተስፋፋና ሀገራችን ብዙ የማይታወቁ ዘመናዊ ዘመናዊ ነገሮች እየገቡና እየተሰሩ ነው ያሉት እና ይሄ ነገር እንዴት አድርገሽ ነው? በምን angle አይተሽው ነው? ጠይቀሽ ነው? ኡስታዞችን ዳዮችን አማክረሽ ነው ወይስ ዱንያን ብቻ ብለሽ ነው? ለእኔ ጥያቄ ሆኖብኝ ነው። ማንም ማንም ምንም ሆነ የራሱ የመሰለው መናገር ይችላል። እኔ ጥያቄ እንድትመልሱልኝ ነው የምፈልገው። ካልሆነ share share አድርጉልኝና መልስ ከሷ እፈልጋለሁ ማለት ነው። ማለት ይሄ ነገር ከዚህ በፊት የራሴን ፍላጎት ስለነበረው ማለት ነው። እና መቼስ የውበት ሳሎን ከፍተሽ የቤት ክራይ ከፍለሽ በኢትዮጵያ ኑሮ ላይ ማሽኖችን አስገጥመሽ ያንን ሁሉ መስዋዕት አድርገሽ በዊግ አልሰራም ብለሽ አትለጥፊም። ቅንድብ አልቀነድብም ብለሽ አትይም። ጥፍር አልቀጥልምም አትይም ብዙ ጊዜ። ከዛ አልፎ ተርፎ ደግሞ እያልሽ እያልሽ ደግሞ ወልመንዘር ወልመንዙር ጀሀነም ብሎ የለ ያየም ያሳየም ሁለቱም የጀሀነም ናቸው፣ የእሳት ናቸው ብለዋል። ከዛ አልፎ ተርፎ በሂደት በሂደት ደግሞ ባዞችንም ልታደርጊ ነው። ባዝ ማለት ደግሞ እኔ እዚህ ሀገር ሆኜ ሄጃለሁ። ያው እዚህ ሀገር የ4 አመት ልጅ አለባችሁ ማለት ሰሎን በየቀኑ በሳምንት እንደዛ ነው የሚኬደው። ለእናንተ አዲስ አይደለም። ከመዳሜም ሄዳለሁ። ግን የኛ ሙስሊሞችም ሆነ ክርስቲያኖች ራሱ በቃ ልብሳቸው ለብሰው እንኳን እንደ ሰው ውስጥ ገብተው ለማውለቅ ሳይሆን አባያቸው ልቅልቅ ብለው እንዴት ብልቅልቅ አድርገው ነው በቃ ለራሴ ማፍርበት ያየሁት ነገር ስላለ ማለት ነው። እና እህቴ ይሄንንስ ምን ያክል እንትን ላይ እንትን ኖሮሽ ነው? ከአላህስ ጋር ያለሽን ቅርርብነት አይጋጭብሽም ወይ? ይሄ መቼስ ለማናችንም ግልጽ ነው። የቀነደበም ያስቀነደበም ምን እንደሆነ ታውቂያለሽ። የቀጠለም ያስቀጠለም ምን ተብሎ እንደተቀመጠ ከአንቺ በላይ እኔ አውቄ አይደለም። ግን ይሄ ነገር ለእኔ ጥያቄ ስለፈጠረብኝ እንዲመለስልኝ ነው የምፈልገው። እና ደግሞ በመቀጠል ይሄን ከእሷ ሁላችሁም እስቲ ሀሳብ አስተያየታችሁን አቅርቡልኝ። በዚህ angle ይሄ ነው፣ በሳሎን እኮ ይሄ ይሄ ያለው ምናልባት የማላውቃቸው ብዙ ነገሮች አሉ። ይህን ቪዲዮ ስሰራ እኔ ቪዲዮን ፈልጌው አይደለም፣ ታውቃላችሁ። ለእኔ ቪዲዮ መስራት ምንም እንትን የለውም። ግን ከዚህ ቪዲዮ እኔ ትልቅ ትምህርት መማር እፈልጋለሁ። ምክንያቱም እንዴት ነው በእስልምና ላይ፣ እንዴት ነው ከሃይማኖት ጋር፣ ወይስ አሄራ የራሱ ጉዳይ ዱንያን ብለን ነው እህቶቼ፣ ወዴት ወዴት? እና ይሄን ያክል ጊዜ መስዋዕት አድርገሽ፣ ብርሽን መስዋዕት አድርገሽ፣ ሁሉ ነገርሽን መስዋዕት አድርገሽ ስትሰሪ ከአላህ ጋር ያለውስ ነገር፣ አላህ የደነገገውንስ መስፈርት ጥሰሽው ልትሰሪ አስብሽ ነው ወይስ እንዴት ነው? እኔ ያልገባኝ ትልቅ ጥያቄ ሆኖብኛል ለእኔ ማለት ነው። እንደ አንድ እህት፣ እንደ አንድ ሙስሊም ባወቅኩት፣ እኔ አውቄ ሳይሆን በሰማሁት መሰረት የውበት ሳሎን መስራት ከእስልምና በጣም እንደሚጻረን ነው ማቀው ማለት ነው። ምክንያቱም ጥፍር መቀጠል አይቻልም፣ በዊግ መሰራት አይቻልም፣ ቅንድብ ማስቀደም አይቻልም። አሁን ሰዓት ላይ ደግሞ ብለው ደግሞ አይን ላይ የሚተከል ነገር አላቸው። ያ ማለት ደግሞ መስካራ እንትኑ ሳትሆን፣ አይን liner ሯ ሳትሆን አለች አሁን እንደ አይን ነገር። سبحانك يا رب لا إله إلا أنت سبحانك إني كنت من الظالمين። እና በቃ ሁሉ ነገራችን artificial artificial በ artificial ሆነዋልና ማለት ነው። እና በዚህ ነገር ራስሽን ለጥያቄው ነገ አላህ ፊት ስትቀርቢስ የሚመጣ ዱንያዊ ዱንያ ማንነት ይመርና አሄራ የራሱ ጉዳይ ብለሽ ነው እህቴ ወይስ እንዴት ነው? እስቲ ለዚህ ሁላችሁም የራሳችሁን ሀሳብ አስተያየት አስቀምጡ ለእኔ። ምክንያቱም ይህን ማወቅ የፈለግኩበት አንድና አንድ ነገር ከዚህ በፊት የኔ ዓላማ ነበረ በእንደዚህ አይነት ነገር ተምሮ የመስራት ማለት ነው። ግን እንደዚሁም አላህ ጀዛቸውን ይክፈላቸው። እንደዚሁም እህቶቼ እንደዚህ ቤት ስናወራ ቁጭ ባልንበት ዜድ እንደዚህ እንደዚህ እኮ ከእስልምና ጋር ይጻረራል እና በኢትዮጵያ ምድር ላይ ሆነች መቼስ ዊግ ይዘው ሲመጡ በዊግ አልሰራም አትይም፣ ጥፍር ቀጥይ ሲሉሽ ጥፍር አልቀጥልም አትይም። የውበት ሳሎን ከተባለ ሜካፕ ሰርተሽ ደግሞ ቅንድባቸው ቡንጭርጭር ወጥቶ እሱን ሳታስተካኪ መቼስ የውበት ሳሎን ብሎ ነገር የለም። አሁን ላይ ደግሞ እንደሰማሁት ከሆነ ካክስ ራሱ ጸጉርን መተኮስ ራሱ እንደ ሀራም እንደሚቆጠር ነው በእስልምና የሰማሁት ማለት ነው። ስለዚህ እህቶቼ ዱንያ ጠፊ ናት። ወደድንም ጠላንም አንድ ቀን ባደርን ቁጥር የመሄጃችን ቀን እየተቃረበ የመኖራችን ቀን እየቀነሰ ነው። ለዚች ጠፊ ዓለም፣ ለዚች ጠፊ ምድር ምነው አሄራችንን ስንት ነገር አለ እህቴ። በዚህ አጋጣሚም የራስሽ መልስ ሊኖርሽ ይችላል። እዚህ ጋር አራት ነጥብ አልመታም። ነገር ግን ባወቅኩት መሰረት እህቴ ከአላህ መንገድ በጣም የሚጻረን ነገር መስሎ ነው የታየኝ ለእኔ ማለት ነው። ለምን ከዚህ በፊት እንዳንቺው አላማ ነበረኝ፣ እንዳንቺው ምኞቱም ነበረኝ። ግን አላህ ጀዛቸውን ይክፈላቸው። በውድ እህቶቼ ትብብር፣ በውድ እህቶቼ ምክር ትቼዋለሁ፣ እንድተውም አድርገውኛል። አልሐምዱሊላህ ወለከል ሐምድ ሽክር። እና እህቴ የዱንያ ዱንያን በዛም በዚህም አማረሽም ከፋሽም በላሽም ጠጣሽም ትኖሪያታለሽ። ግን ነገ አላህ ፊት ስንቀርብ በአራት በኩል ግድግዳ አፈር ተርሰን፣ በግራ ብዞሪ አፈር ነው፣ በቀኝ ብዞሪ አላይልሽ ላይሽ አፈር ነው፣ ከስር አፈር ተርሰን ስንተኛ የዛን ቀን ለጀሊሉ አላህ ስብሃነ ወተዓላ ምንድን ነው መልሳችን የሚሆነው? እህቴ ይህንስ አስተውለሻል? አሁን አንቺ እንደዚህ በሰራሽው ቪዲዮ መሰረት ብዙ እህቶች ሀለካ እንደዚህ ነገር ይቻላል እንዴ ብለው ብዙዎቹ ወደ አንቺ የሰለጠንሽበት ስልጠና ላይ ሊገቡ ይችላሉ። ለዚህ ሁሉ የራስሽ ወንጀል አንሶሽ፣ የራስሽ እንትን አንሶሽ፣ ሌሎቹም እየገፋፋሽ ነው። አንድ ነገር ስንሰራ ግን እስልምናችን መጀመሪያ ማስቀደም መቻል አለብን። ሃይማኖታችንን መጀመሪያ ከፊት ለፊት ነው ማድረግ ያለብን። ምክንያቱም የምንኖርለት አንድና አንድ ለእምነታችን ነው። እምነት ከሌለ ሰው ልጅ ባዶ ነው እላለሁኝ። ከኔ የበለጠ አላህ ያውቃል። እና የምታውቁ በ comment አስቀምጡልኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ እንዳልጠፋ። አብሽር በርቺ የምትሉኝም ጀዛኩም አላሁ ኸይረን። አላህ ብሎ ፈቅዶ በሌላ ቪዲዮ በሌላ እስከምንገናኝ እና ደግሞ ያው የምጠፋበት ምክንያት እንደነገርኳችሁ መዳሚ አመልያ አድርጋ እንግዳ በዝቶብኝ ነው። በዛ ምክንያት ነው የምጠፋ። አልመጣችም አትዘይረኝም ብላችሁ ቪዲዮን እያያችሁ አትለፉ። ገብታችሁ አሪፍ አሪፍ comment፣ ሞራል የሚሰጥ comment ጻፉልኝ ማለት ነው። ምክንያቱም comment ኣችሁ ለእኔ ትልቅ value አለው፣ ያበረታታኛል። እና በያላችሁበት በዓለም ዳርቻ የምትገኙ እህት ወንድሞቼ ሰላማችሁ ብዝት ተረፍ ይበልልኝ። የአላህ ሰላም፣ ጥበቃ፣ እዝነት፣ ረድኤት፣ በረከቱ አይለያችሁ እያልኩኝ አሰላሙ አለይኩም ወራህመቱላህ።